ይሄ በድንግል ማርያም ገብቶ ወጣ አይነት ሀሳብ ያነሱና ያ ከድንግል ማርያም የነሳው ስጋ አይደለም።
ጌታ ኢየሱስ ክርስቶስ ከማርያም ስጋና ነፍስ ነስቷል ስንል ፍጹም ሰው ሆኗል።
ታዲያ ለማን ነው ማለት ስለምን ሞተ እሱ? የማንን ፍርድ ነው የተቀበለው?
የእኛን ስጋማ አልተዋሃደም ካልን ታዲያ አላዳንንም ማለት ነው። የእኛን ነፍስማ አልያዘም ካልን ታዲያ አልተዋሃደም ማለት ነው።
ይሄ የመልአኩን ሀሳብ እንዴት ነው የሚረዱት? እኔ የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ መልአኩ መጥቶ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት።
ፍጹም ሰው ሆኗል ማለት በነገራችን ላይ እንደማናችንም አይነት ሰው ሆኗል ማለት ነው። እንደማናችንም አይነት ስጋ ነፍስ ያለው ሆኗል ማለት ነው።
እሺ እንግዲህ ድንግል ማርያም የዳዊት ዘር አይደለችም ካላችሁ የማን ዘር ናት?
ጌታ ኢየሱስ ክርስቶስ በስጋ ከዳዊት ዘር የተወለደ፣ በስጋ ከዳዊት ዘር የተወለደ ነው ከተባለ ኢየሱስ የተወለደው ከማርያም።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት የምድር ዳርቻ የእግዚአብሔር ሰላም ይብዛላችሁ። ይህ ማኑሄ ኦርቶዶክስ ሚዲያ ነው። ዛሬ እንግዲህ አንድ እንግዳ ይዤላችሁ ቀርቤያለሁ። እንዲሁም ደግሞ በአንድ ርዕሰ ጉዳይ ደግሞ ሀሳብ ላይ እናወራለን። እስከ ቪዲዮአችን መጨረሻ ድረስ አብራችሁ እንድትቆዩ አሳስባችኋለሁ። እንግዲህ ሀሳቡ ደግሞ ለብዙ ኦርቶዶክሳውያን እንዲደርስ፣ ብዙ ኦርቶዶክሳውያን ደግሞ መረጃውን እንዲያገኙ፣ እውቀቱን እንዲያገኙ ለሌሎች ማካፈላችሁን አትርሱ። Share፣ subscribe፣ like በማድረግ አብራችሁን እንድትሆኑ እናሳስባለን። እንግዲህ ዛሬ ይዤላችሁ የመጣሁት እንግዳ እጅግ የምንወደው የምናከብረው፣ በዚህም ዘመን እግዚአብሔር ደግሞ በአንድም በሌላም በዚህ በማህበራዊ ሚዲያ በኩል ለአገልግሎት ካስነሳቸው ወንድሞች መካከል አንዱ የሆነው Apostolic Succession በሚለው account ኡ እንግዲህ በቲክቶክ የምናውቀው ወንድማችን አቡን ነው ይዤላችሁ የመጣሁት። እንኳን ደህና መጣህ አቡ።
እንኳን ደህና ቆየኝ ማኑሄ።
እንግዲህ ደስ የሚል ቆይታ ይኖረናል። ምናልባት ሀሳቡን እንግዲህ እነግራችኋለን፣ በሀሳቡ ላይ እናወራለን። የመጽሐፍ ቅዱስ እውነት ምንድን ነው፣ ሰዎች ውስጥ ደግሞ ከምን ተነስተው ይሄን ይላሉ የሚለውን የተወሰኑ ሀሳቦችን እያነሳን አብረን እንቆያለን። እንግዲህ በቅድሚያ የምትላቸው መልእክት ካለ ያንተን እንሰማና ወደ ሀሳቡ እንሄዳለን።
አዎ እንግዲህ እንኳን ደህና ቆያችሁን ብያለሁ ሁላችሁንም። ጌታ ቢወደና ቢፈቅድ ዛሬ በአንድ ርዕስ ላይ ከወንድሜ ጋር ሊያስተምራችሁ ይችላል ብለን ባሰብነው ርዕስ ላይ ጥቂት እንማማራለን። ውድ ጊዜያችሁን አብራችሁን ሰውታችሁ አብራችሁን ስለምትቆዩ በቅድሚያ እናመሰግናለን። ርዕሱን ታሳውቃችሁ።
መልካም እንግዲህ እሺ፣ ከድንግል ማርያም ስጋን አልነሳም የሚል ሀሳብ አለና ስጋን ነስቷልን ብለው ጥያቄ ያነሳሉ። ወይ ደግሞ እንግዲህ ስጋን አልነሳም፣ ከድንግል ማርያም ስጋን አልነሳም ወይ ደግሞ በሌላ ቋንቋ ምን ማለት ነው? አልተዋህደም እና ይሄ በድንግል ማርያም ገብቶ ወጣ አይነት ሀሳብ ያነሱና ያ ከድንግል ማርያም የነሳው ስጋ አይደለም የሚል ሀሳብ ያነሳሉ። በዚህ ላይ እንግዲህ እስኪ እኛ እንደ መጽሐፍ ቅዱስ ምን ይላል? የእኛን ስጋ አልነሳም ወይ ደግሞ የድንግል ማርያም ስጋ አልነሳም፣ በእርግጥ ምን የሚሉት ነገር እውነት ነው የሚለውን ነገር እናነሳለን። እስኪ ምናልባት ከአንተ ልጀምርና በዚህ ሀሳብ ላይ እስኪ።
አዎ እንግዲህ በቅድሚያ እኛ ስጋ ነስቷል ስንል ምን ማለታችን ነው የሚለውም ሰዎች ማወቅ አለባቸው። እኛ ጌታ ኢየሱስ ክርስቶስ ከእመቤታችን ስጋ ነስቷል ስንል እንደ ማናችንም ከእናታችን ስጋን እንደምንነሳው ክርስቶስ ኢየሱስም ከእናቱ ከድንግል ማርያም ስጋን ነስቷል ነው። እንግዲህ ሁሉም የሰው ልጅ ስጋና ነፍስን የሚዘራው በእናቱ ማህፀን ነው። በእናቱ ማህፀን ደግሞ አዲስ ፍጥረት መጥቶ አይደለም። ይልቁንም ደግሞ ከእናቱ ስጋን ተካፍሎ ነው የሰው ልጅ በእግዚአብሔር የሚሰራው ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስም ደግሞ በዚህ በፍጥረት ሕግ ውስጥ መጥቶ ነው ፍጹም ሰው የሆነው። ስለዚህ ጌታ ኢየሱስ ክርስቶስ ከማርያም ስጋና ነፍስን ነስቷል ስንል ፍጹም ሰው ሆኗል። ልክ ማናችንም ከእናታችን ስንወለድ በእናታችን ማህፀን ውስጥ ከእናታችን ማህፀን ማንነታችን እንደሚሰራ፣ ማለትም ስጋና ነፍሳችን ማለት ነው እንደሚሰራ፣ ጌታ ኢየሱስ ክርስቶስም አስቀድሞ በቃል መለኮታዊ ሕልውናው ይኖር የነበረው አምላክ ፍጹም ሰው ሲሆን ያ ሰውነትን የያዘው፣ ያንን ሰውነት የነሳው፣ ያንን ሰውነት የተካፈለው ከእመቤታችን ከማርያም ነው ማለታችን ነው። ስጋ ነስቷል ስንል ማለት ነው። እና ብዙዎች ደግሞ በዚህ ተቃራኒ ያሉ አሉ። ስጋ ከማርያም አልነሳም የሚል ትምህርት ያላቸው። በቅድሚያ ይህ ሀሳብ በሁለተኛው ጉባኤ የቁስጥንጥንያ ጉባኤ የተወገዘ ምንፍቅና ነው። ጌታ ኢየሱስ ክርስቶስ የእኛን ስጋ አልነሳም የሚለው ትምህርት በዓለም አቀፍ ጉባኤ ተመልከቱ፣ ecumenical በሆነ ጉባኤ የተወገዘ ምንፍቅና ነው። በዓለም አቀፍ ክርስቲያኖች ዘንድ ይህ ፈጽሞ አይታመንም፣ ከጥንትም ጀምሮ ማለት ነው። እንደዚህ በተወገዘበት ሁኔታ ላይ በቅርብ ጊዜ ደግሞ እንደገና ደግሞ ራሳቸውን እንደ እምነት የጀመሩ Only Jesus ብለው ወይንም እኛ ብለን የምንጠራቸው፣ እነርሱ ደግሞ ራሳቸውን የሐዋርያት church ብለው የሚጠሩ ሰዎች ደግሞ ይህንኑ ምንፍቅና ከብዙ ዘመናት በፊት የተወገዘ ምንፍቅና ይዘው ኢየሱስ ክርስቶስ ከማርያም ስጋን አልነሳም የሚል ምንፍቅናን የሚያስተምሩ የሚያስተላልፉ አሉ። ይህ
ልክ የንስጥሮስን ሀሳብ ምናልባት ያው ክርስቶቶኮስ፣ ቴዎቶኮስ እና ይሄ አንትሮፖቶኮስ የሚሉ ሀሳቦች ነበሩ አይደል? ንስጥሮስ የተነሳበት ዘመንና ከማርያም የተወለደው አንትሮፖቶኮስ ነው፣ ordinary man የሆነ ተራ ግለሰብ ነው የሚል ያነሳል። በእርግጥ ከሱም ሀሳብ የነሱ ከሱም ሀሳብ ያፈነግጣል። እንግዲህ አሁን ምክንያቱም ልክ ሌላ አካል በድንግል ማርያም መጥቶ የሆነ ተቀምጦ፣ እንግዲህ sorry to say that፣ በዚህ ዘመን ብዙ እንትን አይልም፣ ግን በዚህ ዘመን የሚባል በሕክምና የማህፀን ኪራይ የሚባል ነገር አለ አይደለ? አይነት ነገር ለማለት የሚፈልጉት ቋንቋዎች አሏቸው። Obviously ግን ህገ ተፈጥሮን ወይ ደግሞ የህገ ሰብን የሰውነትን ህግ ፈጽሞ ነው። እና ለዚያ እንግዲህ በመሰረቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳይሆን በዓለም ላይም ባለው እንትን perfect manhood, perfect godhood ብለን አይደል የምንለው? ፍጹም ሰው፣ ፍጹም አምላክ። ሰው ፍጹም ግን ምን ይላሉ? አሁን ፍጹም አምላክ ፍጹም ሰው ነው ስንል ፍጹም ሰው ነው የሚለውን ከመጽሐፍ ቅዱስ አሳዩን የሚል ሀሳብ ያነሳሉ። እና ልክ ፍጹም ሰው ስንል አይ ፍጹም ሰው የሚል መጽሐፍ ቅዱስ ላይ የለም። Of course እኛ ያው ልክ እንደኛ መሆኑን ልናነሳ ነው። እና ያው ይታወቃል፣ ከመጀመሪያው ዘመን ጀምሮ የተለያዩ ምንፍቅናዎች ነበሩ። ይሄ ግን ምናልባት ከቅርብ ጊዜ ወዲህ የመጣ የተወሰነ ፍልስፍና ለመጨመር የታሰበ ይመስላል። ግን እኔ ጥያቄ አለኝ። አሁን አልነሳም እንበል፣ ከድንግል ማርያም አልነሳም እንበልና እንስማማ።
For the sake of argument.
Okay ብለን ተስማማ። ግን አሁን ለምሳሌ ዘፍጥረት 3:3 ላይ ምን ይላል? ነገር ግን በገነት መካከል ካለው ከዛፍ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ አትብሉ አትንኩትም ብሎ እግዚአብሔር ለአዳምና ለሔዋን ነገራቸው። እንግዲህ አዳምና ሔዋን ይሄን ትእዛዝ ተቀብለዋል። ሔዋን ደግሞ ለእባቡ ስትነግረው ደግሞ እንሰማለን። እንደዚህ አለ ብላ ስትነግረው ከእርሱ እንዳትበሉ እንዳትሞቱ። አሁን በሉ፣ ከዛ በኋላ አይደል በልተዋል። ከዛፉ ፍሬ በሉ፣ ፍርድ ደግሞ ተፈረደባቸው። So እንዳትሞቱ ይላል። አምላክ ደግሞ በፍርዱ እውነተኛ ነው። ስለዚህ እንዳትሞቱ ብሏቸዋል። አሁን ክርስቶስ እንግዲህ መስቀል ላይ ሞቷል። ስለዚህ አሁን ክርስቶስ ወይ ደግሞ ይሄ የበደለው corrupted የሆነው ስጋ ለመዳን አይደለ ክርስቶስ የመጣው? እኛ የምናምነው እንደሱ አይደለ? የማንን ነው ታዲያ አሁን እሱ መሞቱ ለማን ነው? የኛ ማንነት ከሌለበት ይሄ ፍርድ ለኛ ነው። ምክንያቱም አምላክ በባህሪው እንትን ኃጢአት አይስማማውም፣ ፍርድ አይስማማውም፣ ፈራጅ ነው እንጂ። ታዲያ ለማን ነው ማለት ስለምን ሞተ እሱ? የማንን ፍርድ ነው የተቀበለው? እኛን ስለኛ አይደል? እኛ አሁን ሁላ ይሄ እግዚአብሔርም የሁላችን ኃጢአት በእርሱ ላይ ኖረ ብሎ እንዲል ኢሳይያስም so እኔ ይሄንን ምን ብለው እንትን ይሉታል ሀሳብ አለ።
ቅዱስ ጎርጎርዮስም እኮ በዚህ መልኩ ነው የሚያስረዳው። ማለት ያልተዋሃደውን አላዳነውም። በተለይም ቅድም እንዳልኩ ሁለተኛው ጉባኤ ላይ፣ የቆስጠንጢንያ ጉባኤ ላይ ይህ ፈጽሞ ስህተት የሆነ ሀሳብ እንደሆነ፣ ስጋው ከሰማይ ነው የመጣው ብለው የሚያስተምሩ መናፍቃን ነበሩና ይህ ፍጹም ስህተት እንደሆነና የእኛኑ ስጋ እንደተዋሃደ አባቶቻችን በደንብ አድርጎ በዚህ ዙሪያ ላይ ብዙ ትምህርትን ሰጥተዋል። በምን መልኩ እንዲህ የእኛን ስጋማ አልተዋሃደም ካልን ታዲያ አላዳንም ማለት ነው። የእኛን ነፍስማ አልያዘም ካልን ታዲያ አልተዋሃደም ማለት ነው። እና አቡሊናሪዎስ ደግሞ ነፍስ የለውም የሚል ምንፍቅናንም ይዘው በዛ መልኩ ሲመልሱላቸው ነበረ። ሰው ጌታ ኢየሱስ ክርስቶስ ፍጹም ሰው ሆኗል። ፍጹም ሰው ሆኗል ማለት በነገራችን ላይ እንደማናችንም አይነት ሰው ሆኗል ማለት ነው። እንደማናችንም አይነት ስጋ ነፍስ ያለው ሆኗል ማለት ነው። ፍጹም ሰው ሆኗል ስንል ማለት ነው። በዚህ የተፈጥሮ ሕግ ውስጥ ገብቷል እያልን ነው። ከተፈጥሮ ሕግ ውጭ የሆነው ዘላለማዊ የሆነው አምላክ ፍጹም ሰውነትን የራሱ ሲያደርግ ወደዚህ ተፈጥሯዊ ሕግ ውስጥ ገብቷል እያልን ነው። ለዚህ እኮ ነው ገላትያን ላይም ገላትያን ምዕራፍ 1 ቁጥር 4 ላይ እግዚአብሔር ከሴት የተወለደ ከሕግ በታች የተወለደው አንድ ልጁ ላከ ይላል። ስለዚህ ጌታ ኢየሱስ ክርስቶስ በዚህ ስርዓት ውስጥ የተወለደ ነው። በተለይ ደግሞ ዕብራውያን ምዕራፍ 2 ላይ ይህንን ነገር በደንብ አድርጎ ይገልጸዋል።
እዚሁ ላይ ይሄ ከሕግ በታች የተወለደ ሲል አሁን ምን ማለት ነው ተብሎ አሁን ጊዜ ትርጓሜውን ካየን ከሕግ በታች ማለት አሁን ለምሳሌ እኛ በዚህ ዘመን ከክርስቶስ የተነሳ ከሕግ በላይ ነን፣ ከጸጋ በታች ከሕግ በላይ ነን። ከሕግ በታች ተወለደ ምን ማለት ነው? ሕጉ ለኛ ላይ ኃጢአት ይናገር ነበር አይደለ? ያ ሕግ ደግሞ ምንድነው? በብሉይ ኪዳን የነበረው ሕግ ነው። ያንን ሕግ እንኳን ጠብቆ ከሕግ በታች ነው የተወለደው። በዚያ ሕግ ልክ እኛን ነው የሆነው ማለት ነው አይደል? እንዲያውም ቅዱስ አትናቴዎስ እኮ ታላቅ ወንድማችን ብሎ ይጠራዋል አይደል? ስጋን አልነሳም አልተዋህደም ካላችሁ እንግዲያውስ ያልነሳውን ያልተዋህደውን አላዳነም ይላል። የኛን ስጋ ካልነሳው corrupted የሆነው ማንነት የኛ አይደለ አላዳነንም ስጋን ካልነሳ ማለት ነው ብሎ ያነሳልና ምናልባት እኔ እንዲያውም ልጨምር የምፈልገው ነገር ወደ ዕብራውያን ላይ ከመድረሳችን በፊት ይሄ የመልአኩን ሐሳብ እንዴት ነው የሚረዱት? እኔ የሉቃስ ወንጌል ምዕራፍ 1 ቁጥር 31 ላይ መልአኩ መጥቶ እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። ትጸንሻለሽ ምንድን ነው መጽነስ? ከዛ ቀጥሎ ትወልጃለሽ አላት። እና የእሷ ልጅ አይደለም ወደ ማለት አይነት ነገር ነው የሚሄዱት። ትጸንሻለሽ ብሏታል። ምን ማለት ነው ትጸንሻለሽ ማለት? ትወልጃለሽ ብሏታል። ምንድን ነው ትወልጃለሽ ማለት? ቀጥሎ መልሶ ደግሞ ኤልሳቤጥን በመንፈስ ቅዱስ ተሞልታ የማህፀንሽ ፍሬ አይደል አንቺም የተባረክሽ ነሽ፣ የማህፀንሽ ፍሬ የተባረከ ነው። ትጸንሻለሽ አለ፣ ትወልጃለሽ አለ፣ የማህፀንሽ ፍሬ አለ።
ይሄን እነዚህን እንዴት ነው የሚያስማሟቸው? እንዴት ነው የሚረዷቸው?
ቅድም እኮ ያነሳነው ገላትያ ላይም ከሴት የተወለደ ይለዋል አማርኛው። ትክክለኛ የግሪኩ ቃል ግን ከሴት የተገኘ ነው የሚለው። ከሴት የተገኘ አንድያ ልጁን ላከ። ምን ማለት ነው? መገኘት ማለት የክርስቶስ ኢየሱስ ሕልውና መለኮታዊ ሕልውናውም ከማርያም ነው የጀመረው ማለት ነው አይደለም። እንደዛ አላለም። እኛ መለኮታዊ ሕልውናው ከዘላለሙም ያለ ነው። ይህንን እንደውም እነርሱ አያምኑበትም። ኢየሱስ ከዘለዓለሙም ከአብ ጋር የተካከለ ከአብ ጋር ያለ አምላክ ነው፣ ቃል ነው የሚለውን ትምህርት አያምኑበትም እንደዚህ የሚሉ ሰዎች። እኛ ግን ከዘላለሙም የነበረው ያ ቃል ያ አካላዊ ቃል ከማርያም ሰውነትን የራሱ አደረገ ነው። ስለዚህ ሰውነቱ የተገኘው ከማርያም ነው። ለዚህ ነው የማኅፀንሽ ፍሬ የተባለው። ለዚህ ነው ጽንሻለሽ የተባለው። ለዚህ ነው ከሴት የተገኘ ተብሎ የተገለጸለት። ለዚህ ነው መጽሐፍ ቅዱሳችን በጣም በተደጋጋሚ የአብርሃምን ዘር ይዟል እያለ የሚናገረው፣ የዳዊት ዘር እንደሆነ የሚናገረው። የዳዊት የወገቡ ፍሬ ተብሎ ተገልጿል ጌታችን ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 2 ላይ። ስለዚህ የዳዊት የወገቡ ፍሬ የተባለው ለምንድን ነው? ከኛው የዳዊት ፍሬ ከሆነችው ከድንግል ማርያም ዘርን ስለተካፈለ ነው። እንዲያማ ካልሆነ የዳዊት ስርና ዘር ነኝ እያለ እንዴት ይናገራል? ራእይ 22 ላይ የዳዊት ዘር እንደሆነ ቅዱስ ማቴዎስ ገና ወንጌሉን ሲጀምር ከቁጥር 1 ጀምሮ የኢየሱስ ክርስቶስን የትውልድ ሐረግ ለምን ይዘረዝራል? የኢየሱስ የትውልድ ሐረግ ብሎ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ የትውልድ ሐረግ ብሎ ከአዳም ጀምሮ እንዴት ኢየሱስ እንደመጣ እንደተወለደ ለምን ይዘረዝራል? እነዛ ሁሉ በስጋ የእርሱ ዘር ካልሆኑ ለምን ዘራቸው የትውልድ ሐረጉ ብሎ ለምን ማቴዎስስ መዘርዘር አስፈለገውና ይህንን ሁሉ ስንመለከት ጌታ ኢየሱስ ክርስቶስ ከማርያም ፍጹም ስጋን ነስቷል። ይህ ከጥንትም ጀምሮ በመጽሐፍ ቅዱስም በጥንት ቤተክርስቲያንም በአጠቃላይ የታመነ ዓለም አቀፋዊ እውነት ነውና
የዳዊት ዘር እንዳልሆነች ማንሳት ይፈልጋሉ። ለምሳሌ እንግዲህ እመቤታችንን የዳዊት ዘር አይደለችም፣ ሰው የዳዊት ዘር ዮሴፍ ነው የሚል ሀሳብ ያነሱና ዮሴፍ ደግሞ ከእሷ ጋር አልተገናኘም ወይ ደግሞ ይሄ ባሏ አይደለም የሚለው ሀሳብ ያነሳሉ። Of course ባሏ አይደለም፣ በዚህ agree እናደርጋለን፣ እንስማማለን። ግን ቀጥሎ ያለው ነገር አስታውሳለሁ። እንደውም አንድ ቀን እንደዚህ debate ነበርና ቲክቶክ ላይ ረጅም ሰዓት በዚህ ጉዳይ ላይ። እሺ እንግዲህ ድንግል ማርያም የዮሴፍ ማነው የዳዊት ዘር አይደለችም ካላችሁ የማን ዘር ናት? So can you tell me አይደል? ይሄ እንትኗን ቤተሰቦቿ እናትና አባቷ እንደማን ናቸው? ማን ናቸው የሚባሉት? ሀና ምናምን ይባላል። አሁን እኔ አቡ የእነ እንትና ልጅ አይደለም ካልኩኝ አይደል መናገር ቀጥሎ ያለው የነገሌ ልጅ ነው የሚለውን ነገር መናገር አለብኝ። አቡ ኢትዮጵያዊ አይደለም ካልኩ ለምሳሌ ቀጥሎ እና የት ነው ሲባል እዚህ እዚህ ነው ብዬ መናገር አለብኝ። Argument ኡ እንደሱ ነው የሚሆነው፣ logic ኡ እንደሱ ነው የሚሆነው። እና አይደለችም so አይደለችም። አሁን እንግዲህ አይደለችም ካሉ ድንግል ማርያም የዳዊት ዘር አይደለችም ከተባለ አሁን የዳዊት ዘርና ስር የሚለውን of course አዎ ፈጣሪው ያስገኘው ነው የዳዊት በራሱ ዘር ነው ሲል ግን የትኛው ዘር ነው? ወደኋላ መዳል በአንተና በሴቱ መካከል በዘርህና በዘሯ መካከል አይደል የሚላል አይደል? ይሄ ዘር ቀላል ዘር አይደለም፣ አሁን የምናወራው ዘር ማለት ነው። So ድንግል ማርያም የዳዊት ዘር አይደለችም። እኛ ደግሞ እናንተ እንላለን ከማንና ከማን የተገኘችው ስንል እናትና አባቷንም እስከ ቴክታና ጴጥሪቃ እስከ ወደኋላ እስከ ሰባተኛው ትውልድ ድረስ እንቆጥራለን። ስለዚህ ከሐናና ከኢያቄም ነው የተገኘችው። ሐና የሌዊ ነገድ ናት፣ የካህናት ወገን ናት። እንግዲህ ቤተ ክህነት ቤተ መንግስት ብለን ነው ከቤተ ክህነትና ከቤተ መንግስት ናት። እርሱ ደግሞ ኢያቄም ደግሞ ከይሁዳ ነገድ ነው። ከይሁዳ ነገድ ነው መስፍናና ምልክና ያለበት አይደል? ይወፅእ ምስፍናው ምልክና ምናባሉ ለይሁዳ እንዲል so የይሁዳ ነገድ ነው። ስለዚህ እመቤታችን አዎ በአባቷ በኩል በአባቷ በኢያቄም በኩል ከይሁዳ ነገድ ናት፣ ከይሁዳ ዘር ናት ብለን የዳዊት ዘር የሚለውን እናወራለን፣ እናነሳለን የመጽሐፍ ቅዱስ ክፍል። አይ አላነሳትም፣ ለምን አልተቆጠረችም፣ አብራ ለምን አልተቆጠረችም ይላሉ። Which is very simple እንትን አይደል? የዕብራውያን ባህል ለሚያውቅ ሰው ሴት በዘር ገብታ አትቆጠር የለም አይደል? ጌታችን ኢየሱስ ክርስቶስም አምስት እንጀራ አበርክቶ አበላ ሲል ወንዶችና ሴቶች ሳይቆጠሩ ህፃናትና ሴቶች ሳይቆጠሩ ነው የሚለው፣ ወንዶች ብቻ ብሎ ነው የሚለው። የሚቆጥራቸው ወንዶች ነው፣ ሴቶቹን አይቆጥራቸውም። So እሱን ያለመረዳትም አይነት ችግር አለና የዳዊት ዘር አይደለችም
ይሄ ባይዜ በጣም ሌላኛው ትልቅ ከባድ ምንፍቅና ነው ማለት ኢየሱስ ክርስቶስ የዳዊት ዘር እንደሆነ በጣም በተደጋጋሚ መጽሐፍ ቅዱሳችን ይናገራል። የዳዊት ዘር ሲልም ደግሞ በስጋ ሮሜ ምዕራፍ 1 ላይ ቅዱስ ጳውሎስ ምንድን ነው የሚለው? ይህም ወንጌል በስጋ ከዳዊት ዘር ስለተወለደው። ስለዚህ ጌታ ኢየሱስ ክርስቶስ በስጋ ከዳዊት ዘር የተወለደ ነው። በስጋ ከዳዊት ዘር የተወለደ ነው ከተባለ ኢየሱስ የተወለደው ከማርያም ነው። So በስጋ ከዳዊት ዘር የተወለደ ማለት በስጋ ከዳዊት ልጅ ከማርያም የተወለደ ማለት ነው። ምክንያቱም ኢየሱስ የተወለደው ከማርያም ነው። ስለዚህ በስጋ ከዳዊት ዘር ስለተወለደው ስለ ኢየሱስ ክርስቶስ ነው ይላል መጽሐፍ ቅዱሳችን ማለት ነውና
By the way መጽሐፉን እንትን ያደርጉታል እኮ ይመስለኛል አይደል? አሁን የዳዊት ዘር አይደለም ካል ዮሴፍ እንግዲህ እንዳልነው ባሉ አይደለም። So የዳዊት ዘር ካልሆነች እመቤታችን መጽሐፍ ቅዱሱ የዳዊት ዘር እያለ የሚለው ስህተት ነው ማለት ነው አይደል?
ታዲያ
Correction ይፈልጋል።
ምክንያቱም በዮሴፍ ኢየሱስ ክርስቶስ በዮሴፍ አይጠራም፣ በዮሴፍ በኩልም አልመጣም።
በዮሴፍ አይጠራም፣
ይህንን ራሳቸውም ያምናሉ ብለን ተስፋ እናደርጋለን። እንግዲህ እና ማቴዎስ 1 ላይ ደግሞ ከተመለከት የዮሴፍ የትውልድ ሐረግ ነው የሚለው አይደለም፣ የኢየሱስ ክርስቶስ የትውልድ ሐረግ አይደለ? So እዛ ክፍል ላይ የተዘረዘረው የኢየሱስ ክርስቶስ የትውልድ ሐረግ ነው። ነገር ግን ሐረጉን ስትመለከቱት ሲያበቃ ዮሴፍ ላይ ነው የሚያበቃው። ዮሴፍ የማርያም እጮኛ የሆነ ዮሴፍን ወለደው ይልና ያ ነው የሚያበቃው ማለት ነው። ለምንድን ነው እንደዛ የሚያበቃው? ቅድም መምህር እንደገለጹት ነው። በዮሴፍ መጥቶ ግን ኢየሱስ ክርስቶስ የምርም የዳዊት ዘር ነው እንዴ? ሲጀመር ማቴዎስ እኮ እየዘረዘረ ያለው የዮሴፍን የትውልድ ሐረግ አይደለም፣ የኢየሱስ ክርስቶስን የትውልድ ሐረግ ነው። ስለዚህ ኢየሱስ የእውነትም የዳዊት የትውልድ ሐረግ አለው፣ የአብርሃም የትውልድ ሐረግ አለው፣ የአዳም የትውልድ ሐረግ አለው። በዛ ሐረግ ውስጥ የመጣ ነው። ቅድም እኮ እንዳልነው ነው የሐዋርያት ሥራ ምዕራፍ 2 ላይ ጌታ ኢየሱስ ክርስቶስ የዳዊት የወገቡ ፍሬ ተብሎ ተገልጿል። ከዳዊት በስጋ ከዳዊት ዘር የተወለደ ተብሏል። በስጋና በደም ተካፈለ ተብሎ ዕብራውያን ምዕራፍ 2 ላይ ተገልጿል። በስጋ እንደውም አንድ ጊዜ ብናነበው በጣም ደስ ይለኛል። ዕብራውያን ምዕራፍ 2 ቁጥር 14 ጀምሮ እንደዚህ ይላል። እንዲሁም ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩትን ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። በስጋና በደም እንዲሁ ምን አለ? ተካፈለ። ይህ መካፈል እያወራ ያለው በዘር ስለመወለድ እንደሆነ ሲናገር፣ ቀጥሎ ደግሞ ምን ይላል? ቁጥር 16 ላይ የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለምን እየተናገረ ነው? ስለ ስጋ ዘሩ እየተናገረ ነው። በስጋና በደም የማንን ዘር እንደተካፈለ መጽሐፍ ቅዱሳችን እየተናገረ ነው።
ግን እነሱ እዚህ ላይ ምናልባት አቦይ ምን የሚል ሐሳብ ያነሳሉ መሰለህ? በስጋና በደም እንዲሁ ተካፈለ የሚለውን በስጋና በደም ተካፈለ ሲል መከራውን እና አንዱ እንደውም ምን አላስታውሳለሁ ጠይቄው ነበርና የሞት ፍርሃትን ይላል። So በእኛ ያለ የሞት ፍርሃት በኢየሱስ አለ ብለህ ታምናለህ ወይ? እንግዲህ በኢየሱስ የሞት ፍርሃት ካለበት ያኛው አዳማዊ ማንነት አለበት ማለት ነው አይደል? የሞት ፍርሃት ያለው ለዛኛው አዳማዊ ማንነት፣ ለቀደመው አዳም ነው። ለአዲሱ አዳም ወይ ደግሞ ለሁለተኛው አዳም የሞት ፍርሃት የለበትም። ስለዚህ መከራውን ነው እንጂ ይሄ በስጋና በደም የሚለው መከራውን ነው ተካፈለ የሚለው መከራውን ነው
አይደለም። አሁን እኮ አውዱ ስለምን እያወራ ነው እኮ ነው። አሁን አውዱ እያወራ ያለው የአብርሃም ዘር እንደሆነ ነው። በዘር ስለመካፈል ነው እየተናገረ ያለው ማለት ነው እንጂ ስለ መከራ እዚህ ክፍል ሲጀመር አውዱም አይናገርም። ስለምን
ያው እቺ እንትን የምትለዋ ስለ ሞት በህይወታቸው ሁሉ ስለ ሞት ፍርሃት በባርነት
የታሰሩትን ነፃ እንዲያወጣ እኮ ነው ታዲያ የሚለው፣ ነፃ ሊያወጣቸው
ይሄንን ከነሱ ጋር ተካፈለ ነው የሚሉት እነሱ share አድርገዋል።
ይህ ከባድ ነው።
Practically የእኛን ሸክም አሁን እንግዲህ of course መስሎናል፣ ግን ደግሞ ያኛው አዳም አይደል? አሁን እኛ የውዳሴ ማርያም ይላል ወኮነ ሰብአ ከማነ ዘእንበለ ኃጢአት ባሕቲታ አይደል? እንደኛ ሰው ሆነ ከኃጢአት በቀር ይላል። So የሞት ፍርሃት የምን ውጤት ነው ካልክ የኃጢአት ፍሬ ነው ውጤት ነው የሞት ፍርሃት ያለው። እንደውም እዚሁ አሁን ያነበብከው የዕብራውያን 14:15 ላይ እኮ መጨረሻው ላይ አሚን 17 ላይ ይላል። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነው ነገር ሁሉ የሚምርና የታመነ ሊቀ ካህናት እንዲሆን በነገር ሁሉ ወንድሞችን ሊመስል ተገባው። So በነገር ሁሉ ወንድሞቹን አሁን እንግዲህ እንትን የለም፣ separation የለም ወይ ደግሞ የሆነ ቅድመ ሁኔታዎች የሉ። በነገር ሁሉ ወንድሞቹን ሊመስል ተገባው። በምን ነገር ሁሉ? ከልደት ጀምሮ። አሁን ለምሳሌ ይችላል እግዚአብሔር በሰማይ ሆኖ done ማለት ይችላል አይችልም? ፍርዱ እውነተኛ ስለሆነ ግን እግዚአብሔር ሞት የተፈረደበት እኛ ነን፣ ሰው ነው የተፈረደበት። ስለዚህ የሞት ፍርዱን ቢቀበል ያስፈልጋል። ተራ ሰው ቢሞት መስዋዕት ሊሆን አይችልም፣ ሰማዕት ይሆናል እንጂ ጥሩ ምስክር ሊሆን ይችላል እንጂ መስዋዕት በእግዚአብሔር ፊት የተወደደ መስዋዕት ግን ሊሆን አይችልም። ስለዚህ በነገር ሁሉ እኛን መስሏል፣ ወንድማችን ሆኗል። በነገር ሁሉ እኛን የመሰለ ነው ከኃጢአት በቀር ብቻ በቀር። የሞት ፍርሃት ባርነት ደግሞ የነበረብን እኛ ለምንድን ነው? የኃጢአቱ ማንነት ስላለ ነው። እኛ ላይ ያ የቀደመው ኃጢአት ምክንያት ስለሆነ ነው አይደለ? ስለዚህ ከዚህ ጋር አገናኝቶ የሚያነሱት ሀሳብ ምናልባትም በጭራሽ እንትን ተቀባይነት የሌለው ሀሳብ ነው። ግን እንደው ሌላው ጨምረው የሚያነሱት አንድ ሀሳብ ምንድን ነው? እንደ argument ማለት ነው። የኛን ስጋ ይዟል ከተባለ የኛ ስጋ corrupted የሆነ ስጋ ነው። Corrupted የሆነ ስጋ ደግሞ በመቃብር ሞቶ በስብሶ ይቀራል እንጂ ከመቃብር መነሳት አይችልም፣ ወይ ደግሞ ከሞት መነሳት አይችልም የሚል ሀሳብ ያነሳል።
አሁን ታዲያ ያልተረዱት ነገር ምንድን ነው? ኢየሱስ ክርስቶስ መለኮትን የተዋሃደ ሰው ነው። ሰው ብቻ የሆነ አይደለም። አምላክም ጭምር፣ አምላክም ሰውም ብለን ነው አይደል የምንጠራው። ሰው ኢየሱስ ስንል እኛ ስግው ቃል እያልን ነው። አምላክ ሰው ሆነ እያልን ነው። ስለዚህ ኢየሱስ በሚለው ማንነት ውስጥ ሰውነት ብቻ ያለ በፍጹም አይደለም። መለኮትን የተዋሃደ ሰውነት ነው።
ያ ሰውነት ማለት ነው። ስለዚህ ከመለኮት ጋር አንድ የሆነ አንድ ማንነት፣ አንድ አካል፣ አንድ ባህሪ ያለው ማንነት ነው የኢየሱስ ማንነት፣ ስግው ቃል ነው። ስለዚህ እንደ ማንኛችንም ሰው ብቻ አስበ ነው ስጋው መበስበስ ይገባዋል፣ እንዴት ተነሳ ታዲያ? ይሄማ እሱ ለእኛ የሚነገር ነው። ስለ ኢየሱስ ክርስቶስ ስንናገር ግን በሰውነቱ እኛን ይመስልናል ብንልም ያ ሰውነቱ ግን ልክ እንደኛ ሰው ብቻ የሆነ ደግሞ አይደለም፣ መለኮትን የተዋሃደ ሰውነት ነው። ስለዚህ ስግው ቃል ነው። ኢየሱስ ክርስቶስ ሰው ብቻ አይደለም፣ አምላክ ብቻ አይደለም። ስግው ቃል ሰውም አምላክም የሆነ ማንነት ነው ያለው ኢየሱስ ማለት ነው።
እንዴት ከሞት ተነሳ ስንል እኮ እግዚአብሔርነቱ ከሞት አስነሳው አይደል የምንለው? እግዚአብሔርነቱ ምክንያቱም ordinary man አይደለም ወይ ደግሞ ተራ ሰው አይደለም፣ ልክ ሌላው ሰው እንደሚያምነው። ስለዚህ ከሶስቱ አካል አንዱ ነው። እመቤታችን እንደው መንፈስ ቅዱስ ወደ ባንቺ ላይ ይመጣል፣ ከዚያ የልዑል ኃይልም ይጸልልሻል። አስታውሳለሁ። ምን ማለት ነው አልኩት አንዱ። እንግዲያውስ okay በቃ ይሁን አንተ እንዳልከው፣ ግን የልዑል ኃይልም ይጸልልሻል። እኔ እንጃ እሱ ትርጓሜ መረዳቱ ካለ ንገረኝ የሚል አሳሳሷል። እና ይሄ የእንትን ምንድን ነው የሚባለው? ወፍ በረር ነው የሚባለው አይደል? ይሄ የጆሮ ጠገብ አይነት information ወይ ደግሞ መረጃ ይዘው ማለት እኛን ካልሆነ እኮ በቃ totally እኛ አልዳንም by the way still በሞት ባርነት በሞት ፍርሃት ባርነት ተይዘን ያለ ነው ማለት ነው። እኛን መሆን ያስፈልገው እኮ በደለኞቹ እኛን ስለሆንን የእኛን ፍርድ አሁን ለእግዚአብሔር የጽድቅ ባህሪ የሚስማማውን ዋጋ መክፈል የሚችል ከሰው ወገን የለም አይደል? እግዚአብሔር ሞትን ትሞታለህ ብሎታል። ሞትን መሞት አለበት። አዳም ግን እንግዲህ እንደውም አንድምታ ትርጓሜ የሚለው ዘፍጥረት ላይ በደሙ ሳይቀር መስዋዕትን ለውሶ አቅርቧል ይላል። በደሙ ሳይቀር አዳም መስዋዕት ለውሶ አቅርቦ ግን ምን መሆን አልቻለም። ወደ እግዚአብሔር መንግስት ሊገባ ግን ወይ ደግሞ እግዚአብሔር ፊት የተወደደ መስዋዕት ሊሆን ግን አልቻለም። ስለዚህ የገዛ ክንዱ አለ ቅዱስ ዳዊት፣ የገዛ ክንዱ መድኃኒትን አደረገለታል። የገዛ ክንዱ ማለት ልጁ ማለት so እኛ corrupted ሆናል ወይ ደግሞ የሞት ፍርድ ነበረብን። ያንን እውነተኛ ፍርዱን በቃል ብቻ ዳን ቢል እግዚአብሔር ፍርዱ ምን ይሆናል ማለት ነው? ትሞታለህ ያለው ፍርዱ እንትን የሚሰረዝ ይሆናል ማለት ነው። እና ያው የወፍ በረር እውቀት ስለሆነባቸው እንግዲህ ባገኙት አጋጣሚ የመዘላበድ ነገር አለ። እንዲያውም አስታውሳለሁ ኢየሱስ እኮ ማን ነው ግን? ቆይ አሁን እንዴት ተነሳ ስትል ኢየሱስ እኮ ማን ነው? ቆይ እግዚአብሔር እኮ ነው፣ እሱ ፍጹም ሰው ፍጹም አምላክ ነው። እግዚአብሔርነቱ አስነስቶታል። እሱ እኮ እግዚአብሔር ወልድ ነው ስል ተው እኔ እሱን እግዚአብሔር ወልድን አላውቅም ይላል።
አዎ አይ ከባድ ነው። አሁን ሰው ኢየሱስን ካላወቀ ድህነትን አያገኝም። የኢየሱስ ክርስቶስ ኢየሱስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም ይለናል ቅዱስ ዮሐንስ በመልእክቱና ጌታ ኢየሱስ ክርስቶስ በስጋ የተገለጠ አምላክ እንደሆነ የማያምን እርሱ ፈጽሞ ድህነትን አያገኝም። ጌታ ኢየሱስ ክርስቶስ የእኛን ስጋ መያዝ ካላስፈለገውማ ሲጀመር ስለምን መጣ ታዲያ? እዛው ሆኖ አያድነንም ነበር? የእኛን ስጋ የማይዋሃደን ከሆነ፣ የእኛን ስጋና ደም የእኛን ስጋና ነፍስ የማይዋሃዳት ከሆነ ሲጀመር ታዲያ ለምን ሰው መሆን አስፈለገው? ልክ እንደኛ አይነት ሰው ካልሆነ ሲጀመር ሰው መሆንስ ለምን አስፈለገው? ልክ እንደኛ አይነት ሰው ነው ልንል የምንችለው በነገራችን ላይ ልክ እንደማናችንም ከአዳም ጀምሮ በመጣው የሰው ልጅ ማንነት ውስጥ በተፈጥሯዊ ሕግ ውስጥ ሲገባ ነው። ሰው ኢየሱስ ክርስቶስ ደግሞ ገብቷል። ለዚህ ነው የሰው ልጅ የተባለው። ኢየሱስ የሰው ልጅ ሲባል እውነተኛ የሰው ልጅ ነው። የማርያም ልጅ ነው ጌታ ኢየሱስ ክርስቶስ። ድንግል ማርያም በተደጋጋሚ እናቱ እየተባለች ተጠርታለች። ለዚህ ጌታ ለዚህ ኢየሱስ የጌታ እናት ተብላለች ማርያም። ለምን? ምክንያቱም ጌታ ኢየሱስ ክርስቶስ በዓለም ፍጻሜ ሰው ሆኖ ሲመጣ በስጋ የተወለደው ከሴት ነውና። ስለዚህ ኢየሱስ ክርስቶስ የሰው ልጅ ነው፣ የማርያም ልጅ ነው፣ የዳዊት ልጅ ነው። የዳዊት ልጅ የአብርሃም ልጅ የተባለ በመጽሐፍ ቅዱሳችን ላይ የተገለጠውም ስለዚህ ነውና ጌታችን ኢየሱስ ክርስቶስ ፍጹም ስጋን ፍጹም ነፍስን ከእመቤታችን የተዋሃደ ነው። ይህ ጌታ ኢየሱስ ስጋን አልነሳም ከማርያም የሚለው ፈጽሞ የተወገዘ በቤተክርስቲያን በዓለም አቀፍ ደረጃ ገና በመጀመሪያው ክፍለ ዘመን በመጀመሪያዎቹ ክፍለ ዘመን በ381 የተወገዘ ምንፍቅና ነው። ምናልባት ማጠቃለያ ካለ።
እኔ አሁን corrupted የሆነ ማንነትን የእኛን ስጋ ተዋህዷል ከተባለ corrupted የሆነ ማንነት የሚል ሀሳብ ያነሳል። አሁን ለምሳሌ ደክሞ ቁጭ አለው ይላል አይደል? ኢየሱስ ለምሳሌ ደክሞት ቁጭ አለ ይላል። አሁን ደክሞ መቀመጥ፣ መድከም፣ መዛል የቀደመው ይሄ መጀመሪያ የተፈጠረው ሰው ማንነት እኮ አይደለም አይደል? የውድቀት አንዱ እኮ እንትን ነው አይደል? አንዱ ጠባሳችን እኮ ነው። ለምሳሌ አሁን እኛ ቆሮንቶስ 15 ላይ ቅዱስ ጳውሎስ ይሄ የሚሞተው የማይሞተው የሚበሰብሰውን የማይበሰብሰውን ይለብስ ዘንድ ይነሳል አይደል የሚለው። አሁን እኛ በትንሳኤ ስንነሳ እኮ አይደል? በትንሳኤ ስንነሳ የሚሆነው ትንሳኤ ዘጉባኤ ላይ ስንነሳ የማይሞት የማይበሰብስ አይደል የሚኖረን አካል እሱ ነው። ከትንሳኤ በኋላ ያለው አካል እሱን ሊያደርገን አይደል? ወደዛ ሊመልሰን ነው ክርስቶስ ምን ያለው። So ኢየሱስ ደክሞት ቁጭ አለ ይላል አይደል? ዮሐንስ 4 ላይ በዚያ በዮሐንስ 5 ላይ በሲካር ያዕቆብ ጉድጓድ አጠገብ ደክሞት ቁጭ አለ ይላል አይደል?
ደክሞት ቁጭ ይላል አይደል? ተሰቃየ፣ ተጨነቀ እያልን ምንላቸውን እነዚህን ሁሉ እኮ ሆኗል። ሰው እንደሱ ካልሆነ ከሰማይ የመጣ ከሆነ ድካም አይሰማውም፣ መከራ አይሰማውም። ቆሰለ፣ መከራ ተቀበለ፣ ተቸነከረ፣ ሞተ። እነዚህን ሁሉ የማጣጣል ነገሮች ስናወራ ለእሱ አይስማሙ። ከሰማይ የመጣ ከሆነ ለእሱ አይስማማም፣ ከሰማይ የወረደ ከሆነ ማለት ነው። ከሰማይ የወረደ ብለን ግን አሁን ለምሳሌ ከሰማይ ከወረደው በቀር እንግዲህ ምናልባት ይሄን እንዳያነሱ ከሰማይ የወረደ በቀር ወደ ሰማይ የወጣ የለም ካለ ምን ማለት ነው ከተባለ ቃል ስጋ ሆነ የሚለው ቃል ስጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ ዮሐንስ 1:14 ላይ። ስለዚህ ቃል ስጋ ሆነ ብለን ስንል የቃል ገንዘብ ለስጋ፣ የስጋ ገንዘብ ለቃል ሆነ ብለን ፍጹም ሰው ፍጹም አምላክ የሚለውን interpretation አስቀምጠናል። ስለዚህ በራስ የግል ሐሳብ የግል ፍላጎት ኢየሱስ ክርስቶስ እንዳልተዋሃደ ከድንግል ማርያም ስጋን አልነሳም ማለት አሁን ድንግል ማርያምን አለማክበር ወደሚል ሐሳብ ሳይሆን የሚሄደው መዳናችንን ወደ ዜሮ ወደ ማድረግ ወይ ደግሞ መዳናችን ገና እንዳልተከወነ እንዳልተፈጸመ ነው የሚያሳየው። ለምን ከተባለ ከሰማይ ያለ ስጋ በመሰረቱ በሰማይ ቁስ አካል አለ። አሁን ያላደፈ ማንነት ወይ ደግሞ ያል corrupt ያልሆነ ማንነት እንደገና እንትን መታደስ የሚያስፈልገው ደግሞ መዳን የሚያስፈልገው አይደለም። ስለዚህ መዳን ያስፈልገው የኛ ሰውነት ነው። መታከም የፈለገው የኛ ሰውነት ነው። የኛ ሰውነት ደግሞ ለማከም ለማዳን የእግዚአብሔር ልጅ ኢየሱስ ክርስቶስ ከእመቤታችን ከድንግል ማርያም ከስጋዋ ስጋ ከነፍስ ነፍስ ነስቶ ሰው ሆኗል። ፍጹም ሰው ፍጹም አምላክ በተዋህዶ የከበረ፣ ይሄ ደግሞ ዓለም አቀፍ ጉባኤያት ጭምር የሚቀበሉት ነው። የመንደር ትምህርት ከዘላለም ሕይወት እንዳያጎድላችሁ እንዳያስታችሁ ተጠንቀቁ ለማለት እወዳለሁ። እኔ አቡ ምናልባት የመጨረሻ መልእክት ካለ ወደ አንተ።
ያው የመጨረሻ መልእክቴ ምንድን ነው? ሰላም ክርስቶስ ይብዛላችሁ። ወስብሐት ለእግዚአብሔር የሚለው ነው።
ወስብሐት ለእግዚአብሔር። ቃለ ሕይወት ያሰማን። አይሻልም? ቃለ ሕይወት ያሰማን። Subscribe አድርጉት።
አዎ እንግዲህ ይህንን tube ይህ ቪዲዮ የሚደርሳችሁ ሁሉ ይህ ቪዲዮ የሚለቀቅበትን tube subscribe በማድረግ የዚህ tube ቤተሰቦች እንድትሆኑ በዚሁ አጋጣሚ መልእክቴን አስተላልፋለሁ።
አዎ በየጊዜው እየመጣ ይጎበኛቸዋል። እጅግ እናመሰግናለን ወንድማችን አቡ። እንግዲህ ጥሩ ቆይታ እንደነበረን ተስፋ እናደርጋለን። ምናልባት እንግዲህ በዚህ ሀሳብ ላይ የተለየ ጥያቄ ያላችሁ ካላችሁ፣ የተለየ ሀሳብ ካላችሁ መጠየቅ ትችላላችሁ። Comment ላይ መጻፍ ትችላላችሁ። እኛም ደግሞ እግዚአብሔር በረዳን መጠን የምናውቀውን ሀሳቦችን ከቅዱሳት መጻሕፍት ከአባቶቻችን ትምህርት ይዘን የምንመልስላችሁ ይሆናል። ስለነበረን ጊዜ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ሁላችሁም እንግዲህ ሚዲያውን share፣ subscribe፣ like በማድረግ ለሌሎችም ደግሞ እንድታደርሱ በልዑል እግዚአብሔር ስም እንጠይቃለን። ስለነበረን ጊዜ አምላካችን እግዚአብሔር ይመስገን። ይቆያል።